ሰላም ጤና ይስጥልኝ። ይህ ኮረብታ ቲዩብ ነው። እኔ ተስፋዬ ነኝ። በዛሬው የክፍል 4 ዝግጅቴ ከሪል ስቴት አልሚዎችና ከሌሎች ቤት አቅራቢ ድርጅቶች ቤት ለመግዛት ስንወስን ማድረግ ስላለብን አራት ዋና ጥንቃቄዎችን ይዤ ቀርቤያለሁ። እንድትከታተሉ ጋብዛለሁ። ይህ መረጃ ለሌሎች እንዲደርስ follow፣ subscribe፣ copy link፣ share በማድረግ የዚህ ቻናል ቤተሰብ ይሁኑ። የእግዚአብሔር ሰላምና በረከት ከሁላችን ጋር ይሁን። መልካም ቆይታ። ቤት መኖሪያ ነው። ቤት መስሪያ ቤት ነው። ቤት የግል ቤተ መንግስታችን ነው። ቤት ከእግዚአብሔር ቀጥሎ ከነገሮች ሸሽተን እርፍ የምንልበት መደበቂያ ዋሻችን ነው። ቤት ሀብታችን ነው፣ ኢንቨስትመንታችን ነው። ቤታችን የባህላችን የእምነታችን መገለጫ ተቋማችን ነው። ቤት ሀገረ መንግስት የምንመሰርትበት መነሻ foundation ኣችን ነው። ቤት ጤናችን ነው። ቤት ቅንጦት አይደለም። ስለዚህ ይህን ሁሉ የሆነውን ቤት ለመግዛት ስንወስን ጥንቃቄ ማድረግ አለብን። በእውቀት ላይ ተመስርተን መሆን አለበት። በባለሙያ ታግዘን መሆን አለበት። ከሪል ስቴት አልሚዎችም ሆነ ከሌሎች ቤት እናቀርባለን ከሚሉ ግለሰቦችና ድርጅቶች ቤት ልንገዛ ይዘን ስንሄድ ይዘን የምንሄደው ለዘመናት የለፋንበትን የልጅነታችን፣ የወጣትነታችን፣ የጎልማሳነታችን፣ የሽምግልናችን ወዛችንን፣ ጥሪታችንን፣ ባህላችንን፣ እምነታችንን፣ የነገ ተስፋችንን ነው። ስለዚህ በአማሩ በ 3D model ን animation ን መሰረት አድርገው በተሰሩ ቪዲዮዎች በየሚዲያው በየፊልሙ በምናውቃቸው እና በምናደንቃቸው ግለሰቦች በተሰሩ ለጆሮ የሚጥሙ ለአይን በሚይዙ በሚጣፍጡ ማስታወቂያዎች ብቻ ተደልለን ነገሮችን ሳናጣራ ወደ ግዢ መግባት እና ገንዘብ ማውጣት ተገቢ ስላልሆነ ከኋላ ጸጸት ለመዳን ጥንቃቄ ማድረግ ተገቢ ነው። እዚህ ላይ ግን ልብ ልንል የሚገባው የሪል ስቴት ሴክተሩ ፈጽሞ የማይታመን ነው ማለት አይደለም። ዞሮ መጠንቀቁ አይከፋም፣ መልካም ነው ለማለት ያክል ነው እንጂ ሪል ስቴት ሴክተሩ የተበላሸ ነው ወይም ደግሞ አይታመንም ለማለት አይደለም። ነገር ግን ገንዘብ ስናወጣ ገንዘብ ብቻ አይደለም የምናወጣው። ቤት መግዣ ስንከፍል የምንከፍለው የነገ ተስፋችን፣ የምንከፍለው የልጅነት ጉልበታችን፣ የምንከፍለው በሰዎች ላይ ያለንን እምነት፣ በድርጅቶች ላይ ያለንን እምነት፣ ባህላችንን፣ ተስፋችንን ነውና ጥንቃቄ ልናደርግ ይገባል ለማለት ያክል ነው። ስለዚህ ማንኛችን ከሪል ስቴት አልሚም ይሁን ከሌሎች ቤት እናቀርባለን ከሚሉ ድርጅቶችና ግለሰቦች ቤት ለመግዛት ስናስብ በእነዚህ አራት ጉዳዮች ላይ ትኩረት ሰጥተን ጥንቃቄ ማድረግ አለብን። የመጀመሪያው ከድርጅቱ አንጻር፣ ሁለተኛው ከውል አንጻር፣ ሶስተኛው ከተፈጻሚነት አንጻር፣ አራተኛው ከዲዛይን አንጻር በደንብ ትኩረት ሰጥተን ልናይ ይገባል። ስለዚህ በእነኛ አራት ጉዳዮች ላይ በደንብ ጥንቃቄ አድርገን ትኩረት አድርገን ቤታችንን መግዛት አለብን። ብንገዛ አትራፊ እንሆናለን። ይህን ለማድረግ የባለሙያ እገዛ ሊያስፈልግ ይችላል። ማንም ሰው የሚገዛውን ግዢ የሚያወጣውን ወጪ በእውቀት ላይ ተመስርቶ በደንብ ተረድቶ ቢሆን ከኋላ ጸጸት ይድናል ብዬ አስባለሁ። ስለዚህ ከእነኝህን ጥንቃቄዎቹን አንድ ባንድ ለማየት ያክል ከአቅራቢ ድርጅቱ አንጻር ምን ምን ጉዳዮችን ማየት አለብን የሚለውን አንደኛ አልሚው ወይም የሪል ስቴት አቅራቢ ድርጅቱ ማን ነው የሚለው በጥንቃቄ መመርመር፣ መምረጥ። ስንመርጥ ደግሞ ቢያንስ ከሶስት እና አራት አቅጣጫዎች መመዘን አለብን። ግለሰቡ ህጋዊነት legitimacy እና legality አንጻር፣ credibility እና reputation of company በደንብ ማየት አለብን። የምንገዛው ድርጅት፣ ግዢ ልንፈጽም የምንሄድበት ድርጅት legal ነው ወይ፣ ህጋዊ ነው ወይ፣ credible ነው ወይ፣ reputation አለው ወይ የሚለውን ጉዳይ ማየት አለብን። አንዳንዴ ደላላ ወይም የኮሚሽን ስራ ፈቃድ ወይም ሌሎች ከሪል ስቴት ጋር ያልተገናኙ ፈቃድ ይዞ የሪል ስቴት ድርጅት ነን በሚል ምዝገባ የሚያካሂዱ ድርጅቶች አሉ። በህግ መብትን ለማስጠበቅ ደግሞ ከህጋዊ ድርጅት ወይም ደግሞ ግለሰብ ጋር ውል ማድረግ የግድ ይላል። ካልሆነ መብታችንን ለማስጠበቅ እንቸገራለን። ስለዚህ የምንገዛው ድርጅት፣ ልንገዛ የምንሄድበት ድርጅት ህጋዊ ነው ወይ የሚለውን በትኩረት ማየት አንዱ እና ዋነኛው ጉዳይ ነው። ምክንያቱም ህጋዊ ያልሆነ ድርጅት ጋር ውል መፈጸም በራሱ ህገወጥነት ስለሚሆን መብታችንንም ለማስጠበቅ ስለምንቸገር ማለት ነው። የድርጅቱን ህጋዊነት ስናጠና የመጀመሪያው ህጋዊ ፈቃድ አለው ወይ? ህጋዊ የንግድ ፈቃድ አለው ወይ? የሪል ስቴት ፈቃድ አለው ወይ? በሪል ስቴት ፈቃዱና በንግድ ፈቃዱ ላይ የተገለጸ ቋሚ አድራሻስ አለው ወይ? አሁን አሁን mass selling የተለመደ ነው። በየሆቴሉ በየአዳራሹ በሚዲያ ጠርቶ ማስፈረም የተለመደ ነው። እዛ አዳራሽ ውስጥ ውል እንፈርማለን። ከዛ በኋላ ድርጅቱ የት እንዳለ የማናውቅበት ሁኔታ አለ። በእርግጥ በደንብ prominent የሆኑ ስማቸውን ያስጠብቀው የሚሰሩ የሪል ስቴት ድርጅቶችም ይህን አይነት ሽያጭ አግባብ እየተከተሉት ነው። አንድ ምርታ ነው by the way፣ አንድ ደግሞ የሽያጭ ስትራቴጂ ነው። ይሄ በ mass የሚደረግ ሁሉ ህገወጥ ነው ወይም ደግሞ አድራሻ የላቸውም ለማለት አይደለም። ነገር ግን አንዳንድ ጊዜ ዝም ብሎ በ mass በሚዲያ ተጠርተን ሄደን በአንዳንድ ማጓጊያዎች ጓጉተን ሄደን የምንፈርመው ውል አግባብ መሆኑን ማረጋገጥ፣ ህጋዊ አድራሻ፣ ህጋዊ ንግድ ፈቃድ፣ ህጋዊ የሪል ስቴት ፈቃድ መኖሩን check ማድረግ አንዱ ነገር ነው። ምክንያቱም ውል አንዴ ከተፈረመ የውል መስፈርቱን እስካሟላ ድረስ በሁለቱም ተዋዋይ ወገኖች ላይ ተፈጻሚነት አለው፣ ህጋዊ ነው፣ የህግ ተጠያቂነት አለው። ለማስታወስ ያክል አንድ ውል የህግ መሰረቶችን አሟልቷል የሚባለው የመጀመሪያው በሁለቱ ተዋዋይ ወገኖች መካከል የመዋዋል የሚችሉ መሆናቸው ነው። ያ ማለት እድሜያቸው ከ18 ዓመት በላይ የሆነ፣ የአእምሮ ጤናቸው ትክክለኛ ደረጃ ላይ ያለ፣ ያልተዛባ የአእምሮ ጤና ያላቸው፣ በስካር መንፈስ ወይም ደግሞ በሌላ መንፈስ ውስጥ ሆኖ ያልተፈረመ ውል እስከሆነ ድረስ የህግ መሰረትን አሟልቷል። ሌላው ውሉ የሚቻልና የሚፈጸም ውል ከሆነ፣ መቼስ ወንጀል እንስራ ብለህ ብትዋዋል ወይም ብንዋዋል ይህ ውል ተፈጻሚነት አለው፣ በህግ ተፈጻሚ ነው ማለት አይደለም። ዞሮ መዋዋል በሚችሉ ሰዎች መካከል የተደረገ ውል እና የሚፈጸም ውል እስከሆነ ድረስ ሁለቱም ተዋዋይ ወገኖች ላይ የህግ ተጠያቂነት ያስመጣል። ስለዚህ ወደን ፈቅደን በተዋዋልነው ውል እንዳንጎዳ፣ ገንዘባችንንም ቤታችንንም እንዳናጣ፣ ወይም ደግሞ ተጓቶ ገንዘባችን ሌላ ጥቅም ላይ ውሎ በ10 ዓመት እና በ9 ዓመት ቤታችንን እንዳንረከብ ከተፈለገ ድርጅቱን ህጋዊነት በዚህ መልኩ ማጣራት ይገባል ብዬ አስባለሁ። ሌላው የምንዋዋለው ድርጅት ህጋዊ አድራሻ አለው፣ ጥሩ። ህጋዊ ንግድ ፈቃድ አለው፣ ጥሩ። የሪል ስቴት ኢንቨስትመንት ፈቃድ አለው፣ ጥሩ። ነገር ግን ይህ ድርጅት በውን እኛ ልንመዘገብበት ወይም ደግሞ ቤት ልንገዛበት የምንለው ድርጅት የራሱ በስሙ ያለ ህጋዊ ካርታ አለው ወይ፣ ፕላን ስምምነት የወጣለት ህጋዊ ካርታ አለው ወይ የሚለውን ማጥናት አለብን። አንዳንዴ ካርታም መሬትም በእጃቸው ላይ ሳይኖር በሚዲያ እኛን ይጠሩናል። አንዳንድ ማጓጊያዎችን እንትን ብለው ከዛ በኋላ በእኛ ገንዘብ ቤቱንም መሬቱንም acquire የሚያደርጉበት ሁኔታ አለ። ያ ማለት prolonged የሆነ የተራዘመ የቤት መረከቢያ ጊዜ ይኖረናል እና ተስፋ የምንቆርጥበት፣ አንዳንዴም ብስጭት ውስጥ ለምንገባበት ሁኔታ ሊፈጠር ይችላል። ስለዚህ አንድ ድርጅት ከህጋዊነቱን ከሰነድ ህጋዊነት ባሻገር በስሙ የተመዘገበ ህጋዊ ይዞታ አለው ወይ፣ የፕላን ስምምነት የወጣለት፣ በሚመለከተው አካል የጸደቀ ህጋዊ ካርታ አለው ወይ የሚለውን ማየት ነው። ሌላው ድርጅቱ ህጋዊ ካርታ እንኳን ቢኖረው የጸደቀ የዲዛይንና የግንባታ ፈቃድ አለው ወይ?
ገና መሬቱን acquire አድርጎ፣ ገና ዲዛይን አሰርቶ አጸድቆ ለእኛ የሚሸጥበት ሁኔታ ሊኖር ስለሚችል ከዚህም አንጻር ማየት ተገቢ ነው። ሪል ስቴት አቅራቢ ድርጅቱን የኋላ ታሪክ ማወቅ፣ track records፣ reputations and integrity በደንብ ማወቅ፣ በተለይ አቅራቢ ድርጅቱ ከዚህ በፊት ቤቶችን ሰርቶ አቅርቦ ያውቃል ወይ? ካስረከበስ በውሉ በተቀመጠለት ጊዜና የጥራት ደረጃ ነው ወይ ያስረከበው የሚሉ ጉዳዮችን በደንብ ማጤን፣ ከተቻለ ከዚህ በፊት ከድርጅቱ ቤት የገዙ ምክንያታዊና ሀቀኛ rational and genuine customers ን፣ የድርጅቱን የቀድሞ ደንበኞችን ፈልጎ አግኝቶ መጠየቅ፣ ማናገር፣ ስለ ድርጅቱ በጋዜጣና በሌሎች መገናኛ ብዙኃን የተሰሩ ዘገባዎችን አግኝቶ ማጥናትና መረዳት ያስፈልጋል። ምክንያቱም ሰዶ ከማሳደድ አስተውሎ መራመድ የተሻለ ነው፣ ሁልጊዜም መልካም ነው። ሌላው ማየት ያለብን ጉዳይ የድርጅቱ የመገንባት አቅም፣ ከተቻለ የገንዘብ አቅሙንም መገምገም የግድ ያስፈልጋል። አንዳንድ ድርጅት በየቀኑ ማስታወቂያ ስላስነገረ የገንዘብ አቅም አለው እና በወቅቱ ሰርቶ ያስረክባል ማለት ላይሆን ስለሚችል እዚህ ላይ በሚዲያ የምናውቃቸው የምናደንቃቸው ሰዎች ማስታወቂያውን ስለሰሩት እንዲሁም የዘመኑ ፋሽን የሆነው አምባሳደርነት የድርጅቱ አምባሳደር ስለሆኑ ድርጅቱ አቅም አለው ገንብቶ ያስረክባል ማለት አይደለም። ማስታወቂያውንም ቢሰሩት አምባሳደርም ቢሆኑ ስራቸው ስለሆነ፣ ኑሯቸው ስለሆነ፣ ስለተከፈላቸው ነው የሚሰሩት። ሀቁ ይህ ነው። ነገር ግን ሁሉም የሚዲያ ሰዎች እና አርቲስቶች ስለተከፈላቸው ብቻ የአንድ ድርጅት አምባሳደር ይሆናሉ ማለትም ደግሞ አይደለም። እኔ እስከማውቀው 90% እና ከዛ በላይ የሚሆኑት ስለተከፈላቸው ነው የድርጅት አምባሳደር የሚሆኑት። ኑሯቸው ስለሆነ፣ እንጀራቸው ስለሆነ ነው። እኛ እንደ ቤት ገዢ ገንዘቡን አውጥቶ እንደሚገዛ ሰው በራሳችን መንገድ ነገሩን ማጣራት እንጂ እገሌ የሚባለው አርቲስት እና የሚዲያ ላይ የማውቀው ሰው ስላስተዋወቀው፣ የማደንቀው ሰው ስላስተዋወቀው ያ ድርጅት ብቃት አለው ሰርቶ ያስረክባል የሚል አእምሯችንን በዚህ ባናስይዘው እና በዛ ባንወሰድ እመክራለሁ። ይልቅንስ በራሳችን መንገድ ነገሩን ማጣራት እና ደግሞ ጥንቃቄ ማድረግ ተገቢ ነው። እኔ አንድ እንደ ማሳያ ባቀርብ አንድ ስሙን የማልነግራችሁ አርቲስት የአንድ ድርጅት አምባሳደር ሆኖ ተሹሟል። እኔ በቅርበት የማውቀው ማለት ነው። የአርቲስት ምንድን ነው ያለው? በካሜራ መብራት ተቃጥዬ የገነባሁትን ስሜን እንዲጠፋ አልፈልግም። እኔ የምቆመው ለእናንተ ለቤት ገዢዎች ነው የሚል ተስፋ ነበር የሰጠው። ነገር ግን ችግር ሲፈጠር አይደለም ስለ ችግሩ ድርጅቱን አናግሮ ስለ ጉዳዩ ሊያጣራ ይቅርና ከድርጅቱ ጋር እንኳን ውሉን በህጋዊ መንገድ አላቋረጥም። ይህንን ዩቲዩብ ላይ ገብቶ ማንም ሰው የሚያገኘው፣ even ሚዲያ ላይ የሆነ ሚዲያ ላይ ቀርቦ ማስተባበያ ሲሰጥ እኔ አለሁላቸው አይነት ማስተባበያ ሲሰጥ ነበረ። በኋላ ግን እንዳልኳችሁ በድርጅቱና በቤት ገዢዎች መካከል ውዝግብ ሲፈጠር ድርጅቱን ስለ ጉዳዩ አጣርቶ ምንድን ነው ብሎ ማናገር ይቅርና ከድርጅቱ ጋር እንኳን በህጋዊ መንገድ ውል አላቋረጠም፣ እኔ እስከማውቀው ማለት ነው። ይህ ማለት የሁሉም የሚዲያ ሰዎች ባህሪ ነው ማለት አይደለም። በጣም genuine የሆኑ፣ ብዙዎቹ genuine የሆኑ፣ የሚሰሩትን የሚያውቁ ጀግና የሚዲያ ሰዎች እና አርቲስቶች እንዳሉ መገንዘብ አለብን። ዞሮ እኔ ለማለት የፈለግኩት በምናውቃቸው ሰዎች አይምሯችን መወሰድ የለበትም። ያ የ marketing strategy ነው፣ የማሻሻጫ ስትራቴጂ ነው እኔ ለማለት የፈለግኩት። ሌላ ማሳያ ብጨምር አሁን በቅርብ ጊዜ እንኳን የምናውቃቸው በሚዲያም በዩቲዩብም በሌሎች ሚዲያዎችም የምንሰማቸው አቤቱታዎች አሉ። እገሌ የምትባል እገሌ የሚባል አርቲስት፣ የማደንቀው አርቲስት፣ የሚዲያ ሰው አስተዋውቆት አምኜ ብሬን ከፍዬ ተበላሁ የሚል መዓት ሰው አለ። የቅርብ ጊዜ ትዝታችን የሆነው የ South Africa የዓለም ዋንጫ ጊዜ በምናውቃቸው በምናደንቃቸው አርቲስቶች ማስታወቂያ ተሰርቶ ደቡብ አፍሪካ ድረስ እንወስዳቸዋለን የሚል አስካሉካን ትሬዲንግ የሚባል የሰራውን ማስታወቂያና የሆነውን ነገር ሁላችንም የምናውቀው ነው። በተጨማሪም ሲኖትራክ መኪኖችን አመጣለሁ እያለ ሲያስነክር የነበረ ዙና ትሬዲንግ የሚባል እንደነበረ አስታውሳለሁ። በኋላ እንግዲህ ጉዳዩ በሕግ ተይዞ በሕግ የተፈታበት አግባብ አለ እና እነኚህ ሁለቱንም ማስታወቂያ የሰሩት ማንም ሰው ዩቲዩብ ላይ ገብቶ ወይም ሚዲያ ላይ ገብቶ access ማድረግ የሚችለው ነው። የምናውቃቸው የምናደንቃቸው የሚዲያ ሰዎች፣ የማስታወቂያ ባለሙያዎች ናቸው የሰሩት። እነኛ ሰዎች ወንጀለኛ ናቸው ወይም ጥፋተኛ ናቸው ማለት አይደለም። ያን መስራታቸው እነሱ እንጀራቸውን እንዳልኩት ማስታወቂያ ሊሰሩ ነው ድርጅት ያቋቋሙ፣ ሲመጣ ይሰራሉ። በእርግጥ በማስታወቂያ አዋጁ አግባብ መሰረት ማስታወቂያቸውን ካልሰሩ እነሱም ተጠያቂ ይሆናሉ። ዞሮ እኛ እንደ ቤት ገዢ ጥንቃቄ ማድረግ አለብን ለማለት ያክል ነው። በተጨማሪም አምባሳደርነት ሹመት ነው። አምባሳደር የሾመውን አገር ጉዳይ እንጂ የሚያስፈጽመው የራሱን ሀሳብ አይደለም የሚያስፈጽመው። ስለዚህ እነኚህ ግለሰቦች አምባሳደር ነው ሲሾሙ ድርጅት ጥብቅናቸው የቀጠራቸው ድርጅት ናቸው። ስለዚህ የድርጅቱ ጠበቃዎች ተወካዮች ናቸው እንጂ የኛ የቤት ገዢዎች ተወካዮች፣ ጠበቃዎች አይደሉም። ይህንን ከግንዛቤ ማስገባት ተገቢ ነው። ሪል ስቴት አልሚዎችም ሆነ ከሌሎች ቤት እናቀርባለን ከሚሉ ግለሰቦችና ድርጅቶች ቤት ልንገዛ ስንሄድ በሁለተኛነት ጥንቃቄ ማድረግ ያለብን ከውል አንጻር ነው። ለማስታወስ ያክል ውል ማለት በተዋዋይ ወገኖች መካከል ሕጋዊ ተጠያቂነትን የሚያስከትል አስገዳጅ ሰነድ ነው። ውሎችን ወይም ስምምነቶች በተዋዋይ ወገኖች መካከል ያሉ መግባባቶች ናቸው። በውስጣቸው የተዋዋይ ወገኖች ኃላፊነትና ግዴታዎች ይቀመጡባቸዋል። ስለዚህ ውል ሰጭም ሆነ ውል ተቀባይ ውሉን ሲፈርም በውሉ በተቀመጡ ጉዳዮች ላይ ሙሉ በሙሉ ተስማምቻለሁ ማለት ነው። ገዥም ሆነ ሻጭ በውል ሰነዱ ላይ የተቀመጡ ጉዳዮችን ተረድቶ አምኖበት ፈርሟል ማለት ነው። ሌላው ገዥም ሆነ ሻጪ ውሉን ለተመሳሳይ ዓላማ የማስተዳደር፣ የመግዛት፣ ለውሉ የመገዛት ግዴታና ተጠያቂነት አለባቸው። ስለዚህ አንድ ውል የውል መሰረታዊ መርሆችን እስካሟላ ድረስ በሕግ ዘንድ ተቀባይነት አለው፣ ተጠያቂነት ያስከትላል። አንድ ውል የሕግ መርሆችን ተከትሏል ወይም መሰረታዊ መርሆችን አሟልቷል የሚባለው የመጀመሪያው ተዋዋይ ወገኖች የመዋዋል ችሎታ ሲኖራቸው ነው። ያ ማለት እድሜያቸው ከ18 ዓመት በላይ ከሆነ፣ በተሟላ የአእምሮ ጤና ደረጃ ላይ ከሆኑ፣ በስምም በፈቃደኝነት ላይ የተመሰረተ ከሆነ፣ ሌላው የህጋዊ የውል አጻጻፍን ፎርም የተከተለ መሆኑ፣ ሶስተኛው ተፈጻሚነት የሚል ያለው ውል ከሆነ። አንዳንዴ የማይፈጸሙ ውሎች እንደ ውል ሊቆጠሩ አይችሉም። ጨረቃን ከሰማይ ላይ አምጥቼ እሰጥሃለሁ አይነት ውል ተፈጻሚነት አይኖረውም። ወንጀል እንስራ ብሎ አንድ ሰው ቢዋዋል ያ ውል ተፈጻሚነት አይኖረውም ወይም በሕግ ዘንድ ተቀባይነት የለውም። ውል ሰጭም ውል ተቀባይም በውሉ ለመዳኘት ግዴታ የለባቸውም እነኝህን መሰረቶች እስካላሟላ ድረስ። ስለዚህ ውል ስናደርግ በጥንቃቄና በእውቀት ልንፈጽመው ይገባል። ቢቻል የሕግ ባለሙያዎችን አማክረን ወይም ደግሞ ሪል ስቴት ላይ እውቀት ያላቸው ባለሙያዎች አማክረን ብንዋዋል ከኋላ ጸጸት እንድናለን። በውል ሕግ እያንዳንዳቸው ሁለቱም ተዋዋይ ወገኖች ግዴታቸውን የመወጣት እና የራሳቸው ህጋዊ መብቶች በውል ውስጥ መካተታቸውን የማረጋገጥ ግዴታና ኃላፊነት አለባቸው። ስለዚህ ውል ከመፈረማችን በፊት በውሉ ውስጥ ህጋዊ መብቶች ተጠብቀውልኛል ወይ የሚለውን ማረጋገጥ ተገቢ ነው። በእኛ ሀገር የሪል ስቴት ግብይት ልምድ የሽያጭ ውል በአብዛኛው በሚባል ደረጃ የሚዘጋጀው በሻጭ ነው ወይም ደግሞ በአልሚው ነው። ይህ አንዱ የሀገራችን የሪል ስቴት ሴክተሩ መገለጫ ወይም ባህሪ ነው። በመሰረቱ ውል መዘጋጀት የነበረበት በዓለም አቀፍ ደረጃም የተለመደው በገዢ ወይም በ customer ኡ በራሱ ካልሆነም ደግሞ በገዢ ወይም በ customer ኡ agent ነው። ነገር ግን agent ኡ ውሉን ወይም customer ኡ ውሉን ሲያዘጋጅ እንደ መነሻ በ real estate association ኖች ወይም ደግሞ በ real estate authorities ወይም ደግሞ ሪል ስቴቱን regulate በሚያደርግ አካል የተዘጋጀ መነሻ ውል ይኖራል። ያንን መሰረት አድርጎ ገዢ ወይም ደግሞ የገዢ ወኪል ነው purchase order ኡን ወይም ውሉን ማዘጋጀት የነበረበት። በተቃራኒው የኛ ሀገር የሪል ስቴት ውል በሻጭ ይዘጋጃል። የገዢ አስተያየት እንኳን እንዲሰጥ ወይም እንዲካተትበት አይደረግም። ገዢው ውሉ ላይ የራሱን የ touch አያሳርፍበትም። Take it or leave it አይነት approach ነው ያለው። ገዢውም የጠላት ገንዘብ የሚከፍል ይመስል አንዳንዴ ውሉን ትኩረት አድርጎ አያይም። በተለይ mass ግዢዎች በሚሆኑበት ጊዜ፣ በየአዳራሹ እየሄድን በምንገዛበት ጊዜ በደንብ ውሉን የማንበቢያ ጊዜም አይኖረንም። ነገር ግን መሆን ያለበት ውሉን በደንብ ተገንዝበን ተረድተነው በእውቀት ላይ መሰረት አድርገን መዋዋል ያስፈልጋል። ከሪል ስቴት አልሚዎች ወይም አቅራቢዎችና ከሌሎች ቤት አቅራቢ ድርጅቶች ወይም ግለሰቦች ቤት ስንገዛ ውል ላይ በደንብ መጠንቀቅ አለብን። ቢያንስ ውሉን በደንብ አንብቦ መረዳት ግድ ይለናል። በውል ውስጥ መብታችን የሚጠበቅበትን የሚያረጋግጡበት የውል ሀሳቦች፣ አግባቦች እና ሁኔታዎች መሟላታቸውን ማረጋገጥ፣ የውሉ ክፍሎችና ስምምነቶች በደንብ መገምገም፣ የእኛን መብት በአግባቡ የሚያስጠብቁ መሆናቸውን ማረጋገጥ ተገቢ ነው። ቢያንስ ፍትሐዊ ነው ወይ ውሉ የሚለውን ማረጋገጥ ያስፈልጋል። ለምሳሌ አንዳንድ ውሎች ላይ አሁን የተለመደው ውል የክፍያ ሁኔታን ብናይ ውሎቹ የሚደረጉት በዶላር ነው ክፍያቸው የሚደረገው። እኛ ስንከፍል በዶላር እንከፍላለን። በ installment በምንከፍልበት ጊዜ ልክ ክፍያ በሚደርስበት ጊዜ ባለው ምንዛሬ ነው እየቀየርን ብር የምንከፍለው። ነገር ግን ውሉ በውል አቅራቢ ችግርም ሊሆን ይችላል፣ በውል ሰጪ ችግርም ሊሆን ይችላል፣ በሌሎች አስገዳጅ ሁኔታዎች ሲፈርስ ብር የሚመለስልን የወቅቱ ምንዛሬ ታሳቢ ተደርጎ ሳይሆን መጀመሪያ የከፈልነው ብር ነው የሚመለስልን። ያ ማለት ምን ማለት ነው? ክፍያ በምንፈጽምበት ጊዜ ብራችን የመግዛት አቅሙ ከፍተኛ ነበረ፣ power ነበረው፣ ጉልበት ነበረው። ነገር ግን ብር መልሱ በምንልበት ጊዜ ባልኩት ሁኔታ አስገዳጅ ሁኔታዎች ብር ሲመለስ ግን መጀመሪያ የከፈልነው ብር ነው። የመግዛት አቅሙ ከፍተኛ የነበረው ብር inflate አድርጎ ምንዛሬን ታሳቢ ሳያደርግ ራሱኑ የከፈልነው ብር የሚመለሰው። አንዳንዴ እንደውም ቫትና ቅጣት ሁሉ ተቆርጦበት ነው የሚመለሰው እና ይህንን እንደዚህ አይነት ነገሮችን በደንብ ማየት ያስፈልጋል። በመሰረቱ በዶላር መዋዋልም መገበያየትም በኢትዮጵያ ክልል ውስጥ በሕግ ክልክል ነው። ክፍል 3 ቪዲዮ ላይ በደንብ ይህንን አብራርቻለሁ። ውሉ ወገንተኛ አለመሆኑን እና በሕግ ፊት የጸና መሆኑን ማረጋገጥ ያስፈልጋል። ለምሳሌ በኢትዮጵያ ድንበር ክልል ውስጥ ሻጭም ገዥም ኢትዮጵያዊ በሆኑበት ሁኔታ በዶላር እና በሌሎች የውጭ ሀገር ገንዘቦች መገበያየትም መዋዋልም ወንጀል ነው፣ በሕግ ያስጠይቃል፣ ያስቀጣል። ስለዚህ እንዲህ አይነት ውሎች በሕግ ፊት የጸኑ አይደሉም፣ ተቀባይነት የላቸውም ማለት ነው። ያው የሕግ ባለሙያ አስተያየት የሚፈልግ ጉዳይ መሆኑን እንደተጠበቀ ሆኖ ማለት ነው። በተጨማሪም ከተቻለ ውሉን በጠበቃ ወይም የሪል ስቴት አለበለዚያም የውል እውቀት ባለው ባለሙያ ማስፈተሽና መስተካከል ያለባቸውን ጉዳዮች ማስተካከል እንዲሁም የአልሚውና የቤት ገዢው መብትና ግዴታዎች በአግባቡ መስፈራቸውን ማረጋገጥ ተገቢ ነው። አንዳንዴ ለባለሙያ በማንኪያ ከፍሎ ጋን ሙሉ ገንዘብን እና ማዳን እንዲሁም ከእድሜ ልክ ጸጸት መዳን ቀላል ነገር አይደለም። ብልህነት ነው፣ አስተዋይነት ነው። በእውቀት ላይ ውልን ማድረግ ተረድተነው ተገንዝበን ማድረግ ከእድሜ ልክ ጸጸት ያድነናል፣ ከባንክ ከአላስፈላጊ ወጪንም ያድነናል። ሌላው ማረጋገጥ ያለብን በውል ውስጥ በአግባቡ ስለምንገዛው ቤት ሁኔታ በዝርዝር ተቀምጧል የሚለውን ማረጋገጥ አለብን። ቤቱ ስለሚገኝበት አድራሻ፣ የቤቱ ሁኔታ፣ ይዞታ፣ የተጣራ ስፋት ወይም carpet area፣ gross area ወይም ጥቅል ስፋት፣ የቦታው ህጋዊ ሰነዶች፣ የጸደቁ ዲዛይኖች፣ የግንባታ ፈቃዶች መካተታቸውን በደንብ ማየት እና የውሉ አካል መሆናቸውን በደንብ ማረጋገጥ ይጠበቅብናል። ውልን በጥንቃቄና እውቀት ላይ ተመስርተን በባለሙያ እገዛ ማድረግ ብልህነት ነው፣ አስተዋይነት ነው። ካላስፈላጊ ጸጸትና ካላስፈላጊ ወጪ ያድነናል። ስለዚህ ውል ሁልጊዜም ስንፈጽም በእውቀት ተረድተነው በባለሙያ እገዛ ሊሆን ይገባል ብዬ አስባለሁ። ሶስተኛው ከሪል ስቴት አልሚም ይሁን ከሌሎች ቤት አቅራቢ ድርጅቶችና ግለሰቦች ቤት ልንገዛ ስንሄድ ትኩረት ልንሰጥ የሚገባው ከተፈጻሚነት አንጻር በማስታወቂያ የሰማነው የተነገረው ነገር ይፈጸማል የሚሆን ነው ወይ የሚለው ማየት አስፈላጊ ነው፣ አግባብ ነው። አንዳንድ ጊዜ በማስታወቂያዎች ላይ ከገበያ ዋጋ በታች በተለይ ከግንባታ ወጪ በታች ቤቶች ለሽያጭ ሲቀርቡ እንዴት ብሎ መፈተሽ ያስፈልጋል። ማንም ከስሮ የሚሸጥ የለም፣ በነፃ ቤትም የሚሰጥ የለም። ሁሉም አትራፊ ነው። እኔ ብዙ ጊዜ የማየው እንዲህ ቤት በርካሽ ቀረበ ሲባል እንዴት ብሎ ከመጠየቅ ይልቅ ግር ብሎ ለመግዛት እና ገንዘብ ለማውጣት የመቸኮል ሁኔታዎች አሉ። ነገር ግን እንዴት ብሎ መጠየቅ ያስፈልጋል። ብዙ ጊዜ እንደዚህ አይነት ሁኔታዎች በተለይ ከገበያ ዋጋ በታች ቤት እናቀርባለን የሚሉ ሁኔታዎች ሲፈጠሩ እኔ ባለኝ ልምድ የካፒታል መሰብሰቢያ እንጂ really በዛ ዋጋ ቤት የሚቀርብ ሆኖ አይደለም። ያንንም ደግሞ ያው ውላቸው ላይ በደንብ ያስሩታል እና በደንብ ማየት መፈተሽ ያስፈልጋል። ለምሳሌ በ2.5 ሚሊዮን ብር ቤትዎን ይረከቡ አይነት ማስታወቂያ ስንሰማ እንዴት የሚል ጥያቄ ለራሳችን መጠየቅ አለብን። ይህ የቤቱ ሁኔታ ምንድን ነው፣ ስንት ካሬ ነው የሚሉት ሁኔታዎች ማየት፣ እንደገና ደግሞ የኮንስትራክሽን ኢንዱስትሪውን ነባራዊ ሁኔታ መገንዘብ ያስፈልጋል። በየትኛውም አግባብ ማንኛውም አልሚ ከግንባታ ወጪ በታች ቤት ሊያቀርብ ስለማይችል ምናልባት የቀረበው ዋጋም የሆነ ያክል percent ኡ ሊሆን ስለሚችል፣ ሌላው ከ100,000 ብር ባነሰ የአንድ ጊዜ ቁጠባና በየወር ሺህ ብር ባነሰ ወርሃዊ ቁጠባ ቤት እንሰጣለን እናቀርባለን የሚሉ ማስታወቂያ ስንሰማ እንዴት ብለን መጠየቅ አለብን። ምክንያቱም 10 ዓመት ብናጠራቅም በዚህ አግባብ 340 ሺህ ብር ነው የምናጠራቅመው። ከዚህ ላይ የተወሰነው ከ4 ሺህ እስከ 20 ሺህ ድረስ ድርጅቶቹ ኮሚሽን ይወስዳሉ ወይም የመመዝገቢያ ክፍያ ይወስዳሉ። ስለዚህ በ320 ሺህ ብር በየትኛውም አግባብ ቤት ሊሰራ አይችልም። ድርጅቶቹ አያደርጉትም፣ አይሰሩም ልል አልችልም። ግን እንዴት ነው ይሄ ሊሆን የሚችለው የሚለው በአግባቡ መጠየቅ ያስፈልጋል እንጂ ግር ብሎ እንደው የሰው ገንዘብ አተገኘ ተብሎ ዋጋ ቀነሰ ብሎ ለመግዛት መሄድ ተገቢ ነው ብዬ አላስብም። አግባብ ነው ብዬም አላስብም። ብልህነት ነው ብዬም አላስብም። አንዳንዴ የሰው ፈላጊ የራሱን ያጣል አይነት ተረት እንዳይተረትብንም መጠንቀቅ ብልህነት ነው፣ አስተዋይነት ነው። በአራተኛ ደረጃ ከሪል ስቴት አልሚም ይሁን ከሌሎች ቤት አቅራቢ ድርጅቶች ቤት ልንገዛ ስንሄድ ጥንቃቄ ልናደርግ የሚገባው ከዲዛይን አንጻር ነው። ምንም እንኳን የምንገዛው ቤት ያለበት ሁኔታ ዲዛይን ደረጃ ላይ ያለ ቢሆንም ዲዛይኑን በደንብ መገምገምና መፈተሽ አለብን። ምክንያቱም ዲዛይኑ በተወሰነ መልኩ 80-90% የ existing condition ኑ የ future ቤታችንን ሁኔታ ስለሚያሳይ ማለት ነው። ከዲዛይን አንጻር ስንፈትሽ በአራት የተለያዩ አግባቦች ልንፈትሸው እንችላለን። አንደኛው ከሚሰጠው ጥቅም አንጻር ወይም ከ functionality አንጻር። ከ function አንጻር መጠንቀቅ ያለብን ነገር የምንገዛው ቤት እያንዳንዱ ክፍል ለታለመለት ዓላማ መዋል የሚያስችል ሁኔታ አለ ወይ የሚለውን ማየት፣ የየክፍሎቹ ስፋት ወይም carpet area በተለይ በቂ ነው ወይ፣ እኛ በምንፈልገው ልክ ነው ወይ የሚለውን ማየት፣ ቤቱስ መሰረታዊ ለመኖር የሚያስችሉ ክፍሎች አሉት ወይ፣ ሳሎን አለው ወይ፣ መታጠቢያ ቤት አለው ወይ፣ መኝታ ቤት አለው ወይ፣ ማብሰያ ክፍል አለው ወይ፣ store አለው ወይ የሚሉትን ሁኔታዎች በደንብ ማየት፣ አየር ለመውሰድ የሚያስችሉ ውጫዊ ክፍሎች አሉት ወይ፣ በተለይ ከአኗኗራችን ሁኔታ አንጻር ከሰል ማቀጣጠል ልንፈልግ እንችላለን እና እነኝህን ጉዳዮች ያሟላል ወይ፣ ከውጭ መጥፎ ጠረን ያስገባል ወይ፣ ወይስ ደግሞ መጥፎ ጠረን መከላከል የሚያስችል ሁኔታ አለ ወይ የሚል፣ ለቤቱ አገልግሎት ብቁ ነው ወይ፣ ቤቱ ለአገልግሎት ብቁ ነው ወይ የሚለውን ማየት ያስፈልጋል። ከዲዛይን አንጻር ሌላው ማየት ያለብን የክፍሎቹን ቅርጽ ወይም ጂኦሜትሪ ነው። ይህም በምናይበት ጊዜ በክፍሉ ውስጥ የክፍሉን አገልግሎት ሊገታ የሚችል ወይም የሚገቱ እንቅፋቶች የሉም ወይ? በክፍሉ ውስጥ ያሉ ክፍሎች ጥቅም ላይ ይውላሉ ወይ? ወይም ጥቅም ላይ የማይውሉ ክፍሎች የሉም ወይ? በዲዛይን ቋንቋ negative space ኦች የሉም ወይ? በአጠቃላይ የምንገዛው ቤት እቃችንን ያለምንም ችግር ማስቀመጥ የሚያስችል ሁኔታ አለው ወይ? የቤቱ ቁመትና የቤቱ ስፋት ተመጣጣኝ ነው ወይ? ቁመቱ ያለመጠን ከፍ ብሎ የእምነት ተቋም አልመሰለም ወይ? ያለመጠንም ዝቅ ብሎ የመቃብር ቤት አይመስልም ወይ? ክብድ አይልም ወይ? የሚለውን በደንብ ማየት ያስፈልጋል። ሌላው ክፍሎቹ ሁሉም ክፍሎች በቂ የሆነ የተፈጥሮ ብርሃንና አየር አላቸው ወይ የሚለውን በአግባቡ መፈተሽ ተገቢ ነው። ከዲዛይን አንጻር ሌላው ማየት ያለብን ከጤናና ደህንነት አንጻር ዲዛይኑን ልንፈትሽ ይገባል። ከጤናና ደህንነት አንጻር ወይም ደግሞ health and safety አኳያ ዲዛይኑን ልንፈትሸው ይገባል። የሳይኮሎጂ እና የስነ አእምሮ ባለሙያዎች እንደሚናገሩት እና የምርምር ውጤቶች እንደሚያሳዩት አንድ ሰው በቀዝቃዛና ጨለማ ክፍል ለተወሰነ ጊዜ ቢቀመጥ ለከፍተኛ ለሆነ የአእምሮ ችግር ወይም mental health problem ይጋለጣል። ለምሳሌ ለከፍተኛ ድብርት ወይም depression፣ ለጭንቀት ወይም anxiety ይጋለጣል። እንዲሁም በተጨማሪ ወቅቱን እየጠበቀ ለሚመጣ የድብርት በሽታ ወይም SAD፣ seasonal affective disorder ይጋለጣል። በተጨማሪም ለእንቅልፍ መዛባት ወይም sleep disturbance፣ ለማስተዋል እና የግንዛቤ መቀነስ ወይም cognitive decline፣ እንዲሁም ለከፍተኛ የስነ ምግባር መዛባት ወይም behavioral change ይጋልጣል እንደዚህ በቀዝቃዛና ብርሃን በሌለው ቤት ውስጥ መቀመጥ። ስለዚህ የምንገዛው ቤት እያንዳንዱ ክፍል በቂ ብርሃንና በቂ አየር የሚገባበት መሆኑን ማረጋገጥ ያስፈልጋል። በየትኛውም መንገድ የምንገዛው ቤት ጤናችንን ለመጠበቅ፣ በሰላም ለመኖር፣ የተደላደለ ኑሮ ለመኖር እንጂ የአእምሮ በሽተኛ ለመሆን ስላልሆነ የምንገዛው ቤት ከ safety እና health አኳያ በደንብ መገምገም ማየት ያስፈልገናል። ሌላው ከዲዛይን አንጻር የምናየው ከመገልገያ ወጪ አንጻር ቤቱን ከተረከብን በኋላ እንገለገልበታለን፣ operate እናደርገዋለን። ስለዚህ operational cost ኦች ይኖሩታል ያ ቤት። ስለዚህ ከዚህ አንጻር ማየት አለብን። ለምሳሌ በቂ ብርሃን የማያስገባ እና በቂ አየር የማያስገባ ከሆነ AC መጠቀም ግድ ሊለን ይችላል። ስለዚህ ያ ደግሞ የራሱ የሆነ ወጪ አለው። ቤት system ነው። ከመመገብ እስከ ቆሻሻ ማስወገድ ድረስ ይካሄድበታል ወይም ያካሂዳል። ዝም ብሎን አንድ ህንፃ አንድ ክፍል እንደምንገዛ ማሰብ የለብንም። የሆነ system ነው የምንገዛው። ያ system ደግሞ operate ለማድረግ ወጪዎች አሉ። ስለዚህ ከዚህ አንጻርም ከነገ ወጪያችን አንጻርም መገምገም መፈተሽ አለብን ቤትን ስንገዛ። በመጨረሻ ቤት ግዢ ስንፈጽም በጥንቃቄና በእውቀት ላይ ተመስርተን ይሁን። ከተቻለ የባለሙያ እገዛ መጠቀም ብልህነት ነው፣ አስተዋይነት ነው። በማንኪያ ከፍሎ ጋን ሙሉ ገንዘብ ማዳን፣ ከዘላለም ጸጸት መዳን ብልህነት ነው፣ አስተዋይነት ነው። የዛሬውን አበቃው። በክፍል 5 ዝግጅቴ በእውነት ከ100,000 ብር ባነሰ የአንድ ጊዜ መዋጮና በየወሩ በሚዋጣ ከ2,000 ብር ባነሰ መዋጮ ቤት መግዛት ይቻላል፣ መስራት ይቻላል። ይህን ጉዳይ በእጄ ነክቼ የማውቀው ስለሆነ በቀጣይ ክፍል ይዤላችሁ እቀርባለሁ። እስከዚያው ሰላም ቆዩ። Copy link፣ subscribe፣ follow፣ share በማድረግ የዚህ ቻናል ቤተሰብ ይሁኑ። ይህ መረጃ ለሌሎች እንዲደርስ ያድርጉ። የእግዚአብሔር ሰላምና በረከት ከሁላችን ጋር ይሁን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁላችን ይሁን።